አርእስተ ዜና። የኦዲት ክፍተት በተገኘባቸው ተቋማት ላይ የተጠያቂነትና ሕግን የማስከበር እርምጃዎች መወሰዳቸውን የፌዴራል ዋና ኦዲተር ገለጸም። በጤና ተቋማት የሚስተዋሉ የአገልግሎት አሰጣጥ ማነቆዎችን ለመፍታት የተጀመሩ የሪፎርም ስራዎችን ለማሳካት ቀጣይነት ያለው ድጋፍና ክትትል እንደሚያደርግ የጤና ሚኒስቴር አስታወቀም። የፕሪቶሪያው የሰላም ስምምነት አፍሪካውያን ችግሮቻቸውን በራሳቸው መፍታት እንደሚችሉ ያረጋገጠ ስለመሆኑ ተመሰከረም። ከውጭ የዜና ምንጭ አሜሪካና ሩሲያ በዩክሬን ጦርነት ላይ የሚያደርጉትን ውይይት በነገው ዕለት በሳውዲ አረቢያ ውስጥ ሊጀምሩ ነው። እንደምን አምሽታችኋል። አንድ ሰዓት ሆኖ ኢቲቪ ዜና 57 ምዕራፍ 2 ጀምሯል። ምሽት 12 ሰዓት ላይ የጀመረው ኢቲቪ ዜና 57 እስከ ምሽት 3 ሰዓት በሶስት ምዕራፎች ተከፋፍሎ ነው የሚቀርበው። አብራችሁን ትቆዩ ዘንድ በአክብሮት እንጋብዛለን። ከዜናው ጋር ተመስገን በየነ ነኝ። በመጀመሪያም ጠቅላይ ሚኒስትር አብይ አህመድ ዛሬ ከብሪታንያ ምክትል ጠቅላይ ሚኒስትር አንጀላ ሬነር ጋር ውጤታማ ውይይት ማድረጋቸውን አስታወቁ። ጠቅላይ ሚኒስትር አብይ ከብሪታንያ ምክትል ጠቅላይ ሚኒስትር አንጀላ ሬነር ጋር በዋና ዋና የሁለትዮሽና የባለብዙ ወገን ጉዳዮች ላይ ውጤታማ ውይይት አድርጌያለሁ ሲሉ በማህበራዊ ትስስር ገጻቸው ላይ አስፍረዋል። ኢትዮጵያና ብሪታንያ ረዥም ታሪክና ጥልቅ ግንኙነት አላቸው ያሉት ጠቅላይ ሚኒስትር የምክትል ጠቅላይ ሚኒስትሯ ጉብኝትም ይህንን ግንኙነት የበለጠ ያጠናክራል ብለዋል። ወደፊት ስንመለከት አጋርነታችንን ከፖለቲካና ከዲፕሎማሲም በላይ በማስፋፋት ከፍተኛ የንግድና የኢኮኖሚ ትብብርን ይጨምራል በማለት ጠቅላይ ሚኒስትር አብይ አህመድ የማህበራዊ ትስስር ገጻቸውን መልእክት አጠናቀዋል። ጠቅላይ ሚኒስትር አብይ አህመድ ከብሪታንያ ምክትል ጠቅላይ ሚኒስትር ጋር ያደረጉትን ምክክር በተንቀሳቃሽ ምስል ይዘነዋል። እንከታተል።
How was the visit?
Brilliant. It's really good to see the work that you've done there. Fantastic. Yeah.
እንደዚሁ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ከብሪታንያ አቻቸው ጋር ተነጋግረዋል። አቀባበልም አድርገውላቸዋል። ምክትል ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው ባሰፈሩት መልእክት የብሪታንያ ምክትል ጠቅላይ ሚኒስትር አንጀላ ሬነር ወደ ምድረ ቀደምቷ ኢትዮጵያ እንኳን በደህና መጡም ብለዋቸዋል። በለውጥ ጉዞ ላይ በምትገኘው ኢትዮጵያ የሚኖራቸው ጉብኝትና ቆይታ ስኬታማ እንዲሆንላቸው ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ለብሪታንያ ምክትል ጠቅላይ ሚኒስትር አንጀላ ሬይነር በማህበራዊ ትስስር ገጻቸው ላይ ባሰፈሩት መልእክታቸው ተመኝተውላቸዋል። 38ኛው የአፍሪካ ህብረት የመሪዎች ጉባኤ የተለያዩ ውሳኔዎችን በማሳለፍ ትናንት ማምሻውን ተጠናቋል። ይህንኑ በተመለከተ ጠቅላይ ሚኒስትር አብይ አህመድ መጠናቀቁን አስመልክተውም መግለጫ ሰጥተዋል። ጠቅላይ ሚኒስትሩ የጉባኤውን በተሳካ ሁኔታ መጠናቀቅ ባበሰሩበት መልእክታቸው ሀገራችን ኢትዮጵያ እንደ ህብረቱ መቀመጫ ሀገር የሚጠበቅባትን አከናውናለች በማለት ገልጸዋል።
አቀባበሉ፣ መስተንግዶና መርሃ ግብሮቹ እንግዶቻችንን ያስደመመ ነበር ያሉት ጠቅላይ ሚኒስትር አብይ አህመድ ኢትዮጵያ እንግዶቿ የማይረሳ ትውስታ፣ የማያረጅ ትዝታ እንዲኖራቸው አድርጋለች። በዚህ የተነሳ የቆይታ ጊዜያቸውን ያራዘሙ እንግዶች ብዙ ናቸው ካሉ በኋላ ኢትዮጵያ ለህብረቱ ዓላማዎችና መርሆች መሳካት ያላትን ቁርጠኝነት በጉባኤው ዝግጅትና መስተንግዶ በተግባር አሳይታለች ሲሉም አረጋግጧል። የአፍሪካ ህብረት ጉባኤ በተሳካ ሁኔታ እንዲከናወን ብዙዎች የሚቻላቸውን ሁሉ አድርገዋል ሲሉም ከዘረዘሯቸው ውስጥ የአዘጋጅ ኮሚቴው፣ የውጭ ጉዳይ ዲፕሎማቶች፣ የፕሮቶኮል ባለሙያዎች፣ የቴሌና የመብራት ተቋማት፣ የኢትዮጵያ አየር መንገድ፣ የጸጥታ ተቋማት፣ የትራፊክ ፖሊሶች፣ በጎ ፈቃደኛ ወጣቶች፣ የመገናኛ ብዙሃን፣ የኪነ ጥበብና የሰርከስ አባላት፣ ሆቴሎች፣ የአዲስ አበባ አስተዳደር የስራ ኃላፊዎችና ባለሙያዎች፣ የጽዳት ባለሙያዎች እንደ አንድ ልብ ሰሚ፣ እንደ አንድ አካል ፈጻሚ ሆነው መስራታቸውንም ጠቅላይ ሚኒስትር አብይ አህመድ ጠቁሟል። የአዲስ አበባ ከተማ ሕዝብ ለእንግዶቹ ተገቢውን ክብርና መስተንግዶ በመስጠት መንገዶቹ ሲዘጉ በትዕግስት በመጠባበቅ ለጉባኤው ስኬት የሚጠበቅበትን ሁሉ ማድረጉን የገለጹት ጠቅላይ ሚኒስትር አብይ አህመድ ለሁላቸውም በኢትዮጵያ መንግስትና በራሴ ስም ላቅ ያለ ምስጋና አቀርባለሁ ብለዋል። ሁላችንም በሀገር ፍቅር ስሜት በሰዓትና በዲሲፕሊን በመስራታችን እንግዶቻችንን አስደምመናል፣ የሀገራችንን ከፍታም አሳይተናል። ከ1,000 በላይ የሚሆኑት የሚዲያ ሰዎች መልካም ገጽታችንን ለዓለም አሳይተዋል። ከ10 ሺዎች የሚልቁት እንግዶች ደግሞ እየበለጸገች ስለምትገኘው ሀገራችን ኢትዮጵያ ምስክሮች ሆነዋል ብለዋል። ይህ ትብብራችንና ለሀገራችን ስኬት ያለን ቁርጠኝነት ከጉባኤው በኋላም እንደሚቀጥል አምናለሁ ያሉት ጠቅላይ ሚኒስትር አብይ አህመድ ኢትዮጵያ የአፍሪካ የብልጽግና ተምሳሌት መሆኗ በአለት ላይ እስኪጻፍ ድረስ ጥረታችን ይቀጥላል። በድጋሚ ሁላችሁንም አመሰግናለሁ ሲሉ ጠቅላይ ሚኒስትር አብይ አህመድ መልእክታቸውን አጠናቀዋል። የሚኒስትሮች ምክር ቤት በዛሬው ዕለት ባካሄደው 42ኛ መደበኛ ስብሰባ በተለያዩ ጉዳዮች ላይ ተወያይቶ ውሳኔ አሳለፈ። በቅድሚያ ምክር ቤቱ የተወያየው የኢትዮጵያ የአደጋ ስጋት ስራ አመራር ረቂቅ አዋጅ ላይ ነው። አዋጁ በተቋሙ የተጀመረውን የሪፎርም ስርዓት ወደ ተግባር በመለወጥ በኢትዮጵያ የሕዝቡን የእርስ በርስ መረዳዳት ባህል የማጎልበትና ተረጂነትን በዘላቂነት በአገር አቅም መወጣትን ማዕከል በማድረግ የአደጋ ጉዳት ሰለባ ለሆኑ ዜጎች ከሰብአዊ ድጋፍ መርሆች፣ ከዘላቂ ልማት ፕሮግራሞችና ከሰላም መስፈን ጋር በማስተሳሰር ማህበራዊ፣ ኢኮኖሚያዊና ሞራላዊ ጉዳቱን ለመቀነስ የሚያስችል ነው። ምክር ቤቱ በጉዳዩ ላይ በሰፊው ከተወያየበት በኋላ ግብዓቶችን በማከል ወደ ሕዝብ ተወካዮች ምክር ቤት እንዲተላለፍ በሙሉ ድምፅ ወስኗል። በመቀጠል ምክር ቤቱ የተወያየበት በሶስት የተቋማት ማርቀቂያና ማቋቋሚያ ረቂቅ ደንቦች ላይ ነው። ከተቋማቱ መካከል የኢትዮጵያ መከላከያ ዩኒቨርሲቲ ማቋቋሚያ ደንብ አንዱ ሲሆን ዩኒቨርሲቲው ዓላማውን ለማሳካት የአደረጃጀት ማስተካከያዎችና የአሰራር ለውጦችን ለማድረግ እንዲሁም ሌላው ተቋም የመከላከያ ስፔሻላይዝድ ሪፈራል ሆስፒታል ግሩፕ እና የመከላከያ ዲያግኖስቲክስ ማዕከል ማቋቋሚያ ደንብ ሲሆን ተቋሙ የሀገሪቱን የልዕለ ሕክምና የዲያግኖስቲክስ እና ተዛማጅ አገልግሎት ፍላጎትን ለማሟላት እንደዚሁም የተሻለ ሕክምና ፍለጋ ወደ ውጭ ሀገር የሚሄዱ ታካሚዎች በሀገር ውስጥ አገልግሎቱን እንዲያገኙ ለማድረግ ያለመ ነው። ሌላው የመከላከያ ኢንጂነሪንግ ኢንዱስትሪ ግሩፕ ማቋቋሚያ ደንብ የተቋሙን ተግባርና ኃላፊነት በመደንገግ ለሀገር እድገት የበኩሉን ሚና እንዲወጣ ለማድረግ የሕግ ማዕቀፍ ሆኖ የሚያገለግል እንዲሆን ቀርቧል። የሚኒስትሮች ምክር ቤትም በቀረቡት ረቂቅ ደንቦች ላይ በሰፊው ከተወያየ በኋላ ግብዓቶችን በማከል በነጋሪት ጋዜጣ ታትመው ከወጡበት ቀን ጀምሮ በስራ ላይ እንዲውሉ በሙሉ ድምፅ ወስኗል። አብራችሁን ሆኑ። የኦዲት ክፍተት በተገኘባቸው ተቋማት ላይ የተጠያቂነትና ሕግን የማስከበር እርምጃዎች መወሰዳቸውን የፌዴራል ዋና ኦዲተር አስታወቀ። በኦዲት ዓመቱ ተቀባይነት የሚያሳጣ የኦዲት አስተያየት ያገኙ 3 የተቋም ዋና ዳይሬክተሮች የገንዘብ ቅጣት እንደዚሁም ለሰባት ተቋማት ደግሞ ከባድ የጽሁፍ ማስጠንቀቂያ ደብዳቤ ተላልፎባቸዋል። የፌዴራል ዋና ኦዲተር መስሪያ ቤት ዓመታዊ የ2016/17 በጀት ዓመት የዕቅድ አፈጻጸም ግምገማውን አከናውኗል። የፌዴራል ዋና ኦዲተር ወይዘሮ መሰረት ዳምጤ በኦዲት ሰርቪስ ኮሚሽን የተከናወኑትን ሳይጨምር 169 የፋይናንሻል ኦዲት ለማድረግ ታቅዶ በሀገሪቱ የጸጥታ ችግር ምክንያት 6 ኦዲቶች ስለ መከናወናቸው ተናግረዋል።
በዚህ ዓመት ወደ 169 የሚሆን ተቋማትን ነው ለኦዲት service ከሰጠናቸው ከ11 ድርጅቶች ውጭ 169 ይዘን ነበረ እና 51 ቅርንጫፎች። ከዚህ ውስጥ 163 መስሪያ ቤቶችንና 51 ቅርንጫፎችን ኦዲት አድርገናል። የእቅዳችን ወደ 96.4% አካባቢ ነው። በክዋኔ ኦዲትም የያዝነው ወደ 40 የሚሆን ነው። 32 አዳዲስና 8 ክዋኔ ኦዲቶችን ነው የያዝነው። እነዚህንም ሁሉንም almost አጠናቀናል። ሁሉም አሁን ሪፖርት ደረጃ ላይ ናቸው። አሁን ዘንድሮ ልዩ የሚያደርገው ምንድነው? ከዚህ በፊት በጸጥታ ምክንያት ያልሰራናቸው ነበሩ። ለምሳሌ መቀሌ ዩኒቨርሲቲ፣ አዲግራት ዩኒቨርሲቲ፣ ራያ ዩኒቨርሲቲ፣ ደሴ ዩኒቨርሲቲ፣ ጎንደር ዩኒቨርሲቲ፣ ባህር ዳር ዩኒቨርሲቲ እነኚህ በኦዲት አልተጠቃለሉ ነበር አምና። በዚህ አመት ግን ያጠቃለልንበት እና አጠቃላይ አንጻራዊ ሰላም ያለበትን በኦዲታችን ያካተትንበት ሁኔታ አለ።
ይህ በእንዲህ እንዳለ በኦዲት ዓመቱ ተቀባይነት የሚያሳጣ የኦዲት አስተያየት ያገኙ ሶስት የተቋም ዋና ዳይሬክተሮች የገንዘብ ቅጣት እንደዚሁም ለሰባት ተቋማት ደግሞ ከባድ የጽሁፍ ማስጠንቀቂያ ደብዳቤ እንደተጻፈባቸው የገለጹት የፌዴራል ዋና ኦዲተር መስሪያ ቤት የእቅድ ዝግጅት ክትትልና ግምገማ ዳይሬክተር አቶ ደጀኔ ደቦጭ በእነዚህ አይነት ተቋማት ላይ መንግስት እየወሰደ ያለው እርምጃ አበረታች ስለመሆኑ ገልጸዋል።
ከዚህ በፊት ኦዲት ከማድረግ ባለፈ ምንም የሚመጣ ለውጥ የለም የሚባል እሳቤዎች ነበሩ ኦዲት ተደራጊዎች ጋር። አሁን ግን መንግስት እየወሰደ ያለው ጠንካራ እርምጃዎች አሉ። አብሶም በገንዘብ ሚኒስቴር በኩል፣ በፍትህ ሚኒስቴር በኩል ክትትል እየተደረገ ነው። በዚህም ምክንያት በርካታ ተቋማቶች ከቦታ የመነሳት፣ ሁለተኛ ደግሞ ለተቋማቶች ማስጠንቀቂያ ጭምር እየተሰጠ ይገኛል። የተሻለ አፈጻጸም ያላቸው፣ clean opinion ውስጥ የገቡና ጥሩ አርአያ የሚሆኑ ተቋማቶች ደግሞ ገንዘብ ሚኒስቴር የእውቅናና የሽልማት ስርዓትንም እየፈጸመ ያለበት ሁኔታ ነው ያለው። ይሄ ደግሞ ሊበረታታ የሚገባ ነው። የኦዲት ውጤትንም በተመለከተ ከዚህ ከግኝት በመነሳት መንግስትም ስራ ላይ እያዋለ ስለሆነ ለተለያዩ ጉዳዮች እንደ መስፈርት እየተጠቀመ በመሆኑ ይህ ተጠናክሮ መቀጠል አለበት።
ኢቲቪ ዜና 57 ነው በቀጥታ ስርጭት እየተከታተላችሁ ያላችሁት። በጤና ተቋማት የሚስተዋሉ የአገልግሎት አሰጣጥ ማነቆችን ለመፍታት የተጀመሩ የሪፎርም ስራዎችን ለማሳካት ቀጣይነት ያለው ድጋፍና ክትትል እንደሚያደርግ የጤና ሚኒስቴር አስታወቀ። የመቱ ካርል ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል የአገልግሎት አሰጣጥና የመረጃ አያያዝን ለማዘመን የሚያስችል የዲጂታል አገልግሎት ተግባራዊ ማድረግ ጀምሯል። ለዜናው ዝርዝር ሚፍታህ አብዱል ቃድር።
በመቱ ካርል ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል ያነጋገርናቸው ታካሚዎች በሆስፒታሉ የተሻሻለ የሕክምና አገልግሎት በማግኘት ላይ መሆናቸውን ተናግረዋል።
Har'a gaafa dhufu garuu wanti hundi jijjiirama qaba.
የአገልግሎት አሰጣጡም ከበፊቱ የተሻለ ሆኖ አግኝቼዋለሁ። ካርድ ይዘን ክፍሎችን ፍለጋ እንዟዟር ነበር። አሁን ግን ያ ሁሉ ቀርቶ በፍጥነት ሕክምና አግኝቻለሁ።
ከሩቅ ቦታ ነው እኔ አሁን መጣሁ፣ ከማሻ ነው መጣሁ። አሁን ግን ጥሩ ሁኔታ ነው የመጣው። እንግዳ ቶሎ ይቀበላሉ፣ ቶሎ ያንከበክባሉ። ጥሩ ሁኔታ ላይ ነው።
ሆስፒታሉ የተገበረው የዲጂታል አሰራር የሀብት ብክነትንና የስራ ጫናን መቀነሱም ተገልጿል።
የስራ ጫና በደንብ ቀንሷል። Data ዎች ደግሞ secured በሆነ መንገድ እንዲቀመጡልን ያደርጋል። ፍጥነት ይጨምራል።
ቀልጠፍ ያለ ካርድ በማገላበጥ፣ በመጻፍ፣ በምናምን የሚባክነው ጊዜ አሁን ሰዎችን ለማገልገል እንጠቀምበታል።
የመቱ ካርል ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል ስራ አስኪያጅ ዶክተር ሶለን በቀለ ሆስፒታሉ ማነቆ የነበሩ አሰራሮችን በመፍታት ህሙማንን ያለ እንግልት ለማገልገል የሚያስችል ሪፎርም ተግባራዊ ማድረጉን ገልጸዋል።
Service ኡን ዘመናዊ ለማድረግ በቴክኖሎጂ መደገፍ ግዴታ ሆኖ ተገኝቷል። ይሄ በወረቀት የምንሰጠው አገልግሎት ብዙውን ጊዜ የህሙማን መረጃ የመጥፋት፣ እዛ ላይ የታዘዙ diagnostic ወይ ደግሞ የላብራቶሪ ምርመራ፣ የህሙማኑ የታካሚው የግል መረጃ አለ። እሱ ሊጠፋ ይችላል። እንግዲህ ይህን ለማስቀረት digitalize ማድረግ ማዘመን በጣም አስፈላጊ ሆኖ ነው የተገኘው።
የኦሮሚያ ክልል የጤና ቢሮ ምክትል ኃላፊ ዶክተር ቦከና ጉታ በሆስፒታሉ የኤሌክትሮኒክ የጤና መረጃ አያያዝ ስርዓት በይፋ በተጀመረበት ወቅት የዘመነ የመረጃ አያያዝ ስርዓት የጤና አገልግሎትን እንደሚያሳልጥ ገልጸዋል።
ሌላ መቱ ሆስፒታል ለየት የሚያደርገው electronic medical record number አገልግሎትን ከሚያሳልጡ፣ ጥራትን ከሚያሻሽሉ፣ ለታካሚዎቻችን ጊዜን የሚያሳጥሩ፣ ጥራት ያለው data እንድንይዝ ከሚያገለግሉ አንዱ electronic medical record።
የጤና ሚኒስትር ዴኤታ ዶክተር አየለ ተሾመ በበኩላቸው የሆስፒታሎችን የአገልግሎት አሰጣጥ ማነቆዎች ለመፍታት ሚኒስቴር መስሪያ ቤቱ ተገቢውን ድጋፍ ያደርጋል ብለዋል።
የማህበረሰቡን ጤና ለማሻሻል እየተደረገ ያለውን ጥረት በጣም ማድነቅ እፈልጋለሁ። እነኚህ የተጀመሩ ነገሮች ባህል እንዲሆኑ፣ ዘላቂነት እንዲኖራቸው እንደ ጤና ሚኒስቴር መደገፍ ያለብንን ሁሉ እንደምንደግፍ በዚሁ አጋጣሚ ቃል መግባት እፈልጋለሁ።
በመቱ ካርል ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል በጤና አገልግሎት አሰጣጥ የተገኘውን ምርጥ ተሞክሮ ለማስፋት ከጤና ሚኒስቴርና ከተለያዩ የአገሪቱ ሆስፒታሎች የተውጣጡ የጤና ባለሙያዎችና አመራሮች በተገኙበት የልምድ ልውውጥ ተካሂዷል።
የውጭ ዜና። አሜሪካና ሩሲያ በዩክሬን ጦርነት ላይ የሚያደርጉትን ውይይት በነገው ዕለት ሳዑዲ አረቢያ ውስጥ እንደሚጀምሩ ተገለጸ። ይህ በእንዲህ እንዳለ የዩክሬን ጦርነት የሚያስቆም የሰላም ስምምነት ከደረሰ ብሪታንያ ወታደሮቿን በሰላም አስከባሪነት ወደ ዩክሬን ለመላክ ዝግጁ መሆኗን ጠቅላይ ሚኒስትር ኬር ስታርመር ገልጸዋል። ትንታኔው የዓለምነህ ዋሴ ነው።
ለውይይቱ በአሜሪካን በኩል ውጭ ጉዳይ ሚኒስትር ማርኮ ሩቢዮ፣ የመካከለኛው ምስራቅ ልዩ መልእክተኛ ስቲቭ ዊትኮፍ እና የብሔራዊ ደህንነት አማካሪው ማይክ ዎልዝ ወደ ሳውዲ አረቢያ ይሄዳሉ። በራሽያ በኩል በውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ የሚመራ የልዑካን ቡድን ይጠበቃል። ሳውዲ አረቢያ የውይይቱ አስተናጋጅ መሆን ብቻ ሳይሆን የአሸማጋይነት ሚና እንደምትጫወት አንድ ከፍተኛ የሳውዲ ባለሥልጣን ለሲኤንኤን ነግረዋል። ድርድሩ ላይ የሚገኘው የሳውዲ አረቢያ ቡድን በሀገሪቱ የብሔራዊ ደህንነት አማካሪ ይመራል። ዩክሬን በስብሰባው ላይ እንድትገኝ ያልተጋበዘች መሆኗን አስታውቃለች። ፕሬዚደንት ቮሎዲሚር ዜሌንስኪ እሳቸውና አገራቸው ባልተወከሉበት የሚደረስ የሰላም ስምምነትን እንደማይቀበሉ ኤንቢሲ በተባለው የአሜሪካ ቴሌቪዥን Meet the Press ፕሮግራም ላይ በሰጡት ቃለ ምልልስ ማስታወቃቸው አይዘነጋም ትናንት። ይሁንና የዩክሬንና የራሽያ የአሜሪካ ልዩ መልእክተኛ ኬት ኬሎግ በዚህ ሳምንት ዩክሬን እንደሚገቡና ጣምራ ድርድሮች እንደሚኖሩ አስታውቀዋል። ፕሬዚደንት ትራምፕ ትናንት እሁድ በሰጡት መግለጫ ዩክሬኖች የድርድሩ አካል ይሆናሉ ብለዋል። ይሁንና ሳዑዲ አረቢያ ውስጥ ፕሬዚደንት ትራምፕና ፕሬዚደንት ቭላዲሚር ፑቲን በቀጥታ ተገናኝተው በሚነጋገሩበት የዩክሬን ጉዳይ ውይይት ላይ ዩክሬን አትገኝም። ይህ በእንዲህ እንዳለ እንግሊዝ ለሰላም አስከባሪነት ሚና ወታደሮቿን በዩክሬንና በራሽያ ኃይሎች መካከል ከሌሎች የአውሮፓ ሀገሮች ጋር ሆና በመጋረጃነት ለማሳለፍ ዝግጁ መሆኗን አስታወቀች። የአገሪቱ ጠቅላይ ሚኒስትር ኬር ስታርመር ዴይሊ ቴሌግራፍ ጋዜጣ ላይ ባሰፈረው ጽሑፍ ይህን አቋም የወሰዱ ለዩክሬን የደህንነት ዋስትና መስጠት የእንግሊዝና የአውሮፓ ደህንነትን ማጠናከርም ስለሆነ ነው ብለዋል። የአውሮፓ ሀገራትም በሰሜን አትላንቲክ የጦር ቃል ኪዳን ድርጅት ኔቶ ውስጥ ትልቅ ሚና ለመጫወት የየአገሮቻቸውን የመከላከያ ወጪ እንዲያሳድጉ መክረዋል። ይህም ሆኖ ግን የአሜሪካ ድጋፍ ቁልፍ የሰላም ዋስትና ነው ሲሉ አክለዋል። ጠቅላይ ሚኒስትሩ አያይዘውም በሚቀጥሉት ቀናት ከፕሬዚደንት ዶናልድ ትራምፕና ሌሎች የቡድን ሰባት ሀገሮች ጋር ጠንካራ ስምምነት ለመጨበጥ የሚያስችል ውይይት እንደሚያደርጉ ገልጸዋል። ስታርመር በዛሬው ዕለት ፓሪስ ውስጥ በዩክሬን ጉዳይ ላይ በተጠራው አስቸኳይ የአውሮፓ መሪዎች ስብሰባ ላይ ይገኛሉ። አሜሪካ ጦርነቱን ለማክተም ከራሽያ ጋር አብራ ለመስራት መወሰኗ ከድርድሩ ጠረጴዛ ዙሪያ አግልሎናል ወይም የበይ ተመልካች አድርጎናል የሚል ስሜት አላቸው አውሮፓውያኑ። ራሳቸው የፈረንሳዩን ፕሬዚደንት ማክሮንን ጨምሮ በስብሰባ ላይ የሚሳተፉት መሪዎች የጀርመን፣ የእንግሊዝ፣ የጣሊያን፣ የፖላንድ፣ የስፔን፣ የኔዘርላንድ፣ የዴንማርክና እንደዚሁም የአውሮፓ ምክር ቤት ፕሬዚደንት፣ የአውሮፓ ኮሚሽን ፕሬዚደንትና የኔቶ ዋና ጸሐፊ ይሆናሉ። ጠቅላይ ሚኒስትር ስታርመር ስብሰባውን በአንድ ትውልድ ዕድሜ አንዴ የሚደረግ ሲሉ አድንቀውታል። አገራቸው አሜሪካና አውሮፓ እንደ ማስቲሽ ተጣብቀው መቀጠላቸውን ለማረጋገጥ እንደምትሰራም የጠቅላይ ሚኒስትሩ ጽሕፈት ቤት ያወጣው መግለጫ አመልክቷል። በቃል ኪዳናችን መካከል ትኩረታችንን ከውጭ ጠላቶቻችን ላይ እንድናነሳ የሚያደርግ ማንኛውንም መከፋፈል ልንፈቅድ አንችልም ብለዋል ኬር ስታርመር በቁርጠኛነት።
አሁን ሰዓቱ የቢዝነስ ዘገባዎች የሚቀርቡበት ነው። አሚር ጌቱ ተዘጋጅቶ እየጠበቃችሁ ነው።